Freelancing ኢትዮጵያ ውስጥ በመሆን ገንዘብ መስራት እንደምታስቡት ከባድ አይደለም። እኔ በ Fiverr ብቻ ይህን ያህል ብር ሰርቻለሁ። በዛሬው ቪዲዮ የምናየው እንዴት Fiverr account እንደምንከፍት ነው፣ እንዴት gig እንደምንከፍት ነው። እስከ መጨረሻው አብራችሁን ቆዩ። እዚህ አይነት ቪዲዮ እንዲደርሳችሁ subscribe በማድረግ ተቀላቀሉ። ወደ ቪዲዮ። በመጀመሪያ እንግዲህ Fiverr ብለን search እናደርጋለን ያላችሁ browser ላይ። ከዛም start selling የሚለውን ስንነካው just በ email ኣችሁ login ያደርግላችኋል ማለት ነው። እዛው ባለው browser ኡ ላይ ባለው ኢሜይል ማለት ነው። ከዛ እናንተ switch to selling ትሉታላችሁ ወይም ደግሞ become a seller የሚል አለ። እሱን ስትነኩት እንደዚህ አይነት profile ያመጣላችኋል ማለት ነው። እንደዚህ አይነት profile ሲያመጣላችሁ my service ላይ ገብታችሁ gigs የሚለውን ትነኩታላችሁ። ልክ እንደዚህ gigs ስትሉት ይከፍታል ማለት ነው። ከዛ እዚህ ጋር እንደምታዩት create new gig የሚል አለ በአረንጓዴ፣ create new gig እንለዋለን። ከዛ እነዚህን ስድስት ነገሮች፣ ከላይ የምታያቸውን ስድስት ነገሮች እንሞላለን ማለት ነው። የመጀመሪያው ምንድነው? Title ነው። Title እናስገባለን። አሁን ለምሳሌ እኔ interior የምሰራ ስለሆነ interior design እለዋለሁ ማለት ነው። ከፍት ያሰብኩት በ interior ስለሆነ ማለት ነው። የእናንተንም የራሳችሁን skill እንደዚህ I will do interior design within 24 hours ምናምን ብዬ ከፍተዋለሁ። ከዛ እዚህ ጋር category መረጥኩ። ከዛ እዚህ ጋር sub category ላይ architecture የሚል አደርጋለሁ ማለት ነው። Architecture and interior የሚል ፈልጌ የታለ architecture and interior? እዚህ ጋ ነው። Architecture and interior ያው አገኘሁት። እዚህ ጋር እናደርገዋለን ማለት ነው። ከዛ እዚህ ጋር service type ኡን 3D እለዋለሁ፣ 3D ስለሆነ የምሰራው። ከዛ እዚህ ጋር residential እለዋለሁ፣ የቤት ስለሆነ የምሰራው። እዚህ ጋር የምትጠቀሙትን ሶፍትዌር እናንተም የ video editing ም ከሆነ የራሳችሁን ተጠቀሙ ማለት ነው። ከዛ እዚህ ጋር tag ላይ search የሚደረጉ keyword ኦች እንዳልኳችሁ ከዚህ በፊት ያለው ቪዲዮ ላይ ነግሬያችኋለሁ በደንብ ስለ tags። ይህንን ታስገባላችሁ። እስከ አምስት tag ይፈቅድላችኋል። እስከ አምስት tag ታስገባላችሁ ማለት ነው። ልክ እኔ እንደዚህ እንደማስገባው ማለት ነው። Interior design፣ kitchen፣ bedroom፣ bath፣ living room ምናምን ብየዋለሁ። ከዛ ከታች ያለውን tick አድርጋችሁ ታሳልፉታላችሁ ማለት ነው። ሙሉውን እንደሞላችሁ check አድርጉና ይኸው እዚህ ጋር አሁን የዘለልኩት አለ አያችሁት። Project scale ኡን room ስለሆነ የምሰራው room አልኩት። ከዛ ያሳልፈኛል ማለት ነው። Then pricing አለ። Pricing ማለት ዋጋውን ነው እንግዲህ አንተ charge የምታደርጉት ለ service ኣችሁ፣ ለምትሰጡት service charge የምታደርጉት price ነው ማለት ነው ይሄ። Then እንግዲህ basic ላይ basic ብለን እንጽፋለን። Title ኡን basic እናደርገዋለን ማለት ነው። ስታንዳርዱ ላይም እንደዛው title ኡን standard እናደርገዋለን። Premium ላይም በተመሳሳይ ማለት ነው። ከዛ ከታች ስለ service ኣችሁ፣ basic ላይ ስለምትሰጡት service፣ standard ላይ ስለምትሰጡት service እያንዳንዱ ትጽፋላችሁ። እኔ just እንደ example ስለሆነ እየከፈትኩ ያለሁት ይኸው three room፣ two rooms ምናምን እያልኩ ሞልቼዋለሁ ማለት ነው። Just እንደ example ነው እንድታዩት የምፈልገው። ይሄን one day የምታቀርቡበት፣ deliver የምታደርጉበትን ቀን መሙላት ትችላላችሁ። 1 day፣ 2 day፣ 3 day delivery እያደረኩ ሞላዋለሁ ማለት ነው። በቅደም ተከተል ከ basic ወደ premium። እዚህ ጋር የምታቀርቡትን እያንዳንዱን 3D rendering ምናምን lighting ምናምን የሚለውን ነገር በሙሉ tick አደርገዋለሁ። በየትኛው በ basic የትኛውን መስጠት እንደምፈልግ ምናምን ራሳችሁ ነው የምታውቁት ማለት ነው። በ video editing የምትሰሩ ሰዎችም ልክ ደቂቃውን ማስረዘም ማሳጠር ትችላላችሁ እንደማለት ነው። Revision የሚለው ደግሞ ምናልባት ሰውየው fix የሚደረግ ነገር ቢኖረው እስከ መቼ ነው fix የምታደርጉት ነው። እኔ unlimited እየሞላሁት ነው እንደምታዩት። Unlimited ማድረግ አሪፍ ነው ማለት ነው። እና price ደግሞ ያው 5፣ 15፣ 45 አደረኩት ማለት ነው። እንደ ጀማሪ አሪፍ ነው እንደዚህ ማድረግ። Then እንግዲህ extra fast delivery ነው። Extra fast delivery ደግሞ ዋጋ ጨምራችሁ መሙላት ትችላላችሁ ማለት ነው። Extra ም ስለዚህም አብራርቻለሁ ስለ Fiverr አከፋፈት ነው የዛሬ ቪዲዮ ብዬ ነው ፈጠን ፈጠን ያልኩባችሁ። ያለፈውን ቪዲዮ ስለ Fiverr full course ስለሰራው ስለዚህ አብራርቻለሁ extra fast delivery እንዴት እንደሆነ። አሁን እዚህ ጋር ዋጋ እየጨመርኩ fast መስራት እችላለሁ ማለት ነው፣ በቶሎ ለሚፈልግ client። Then ታች ላይም additional rendering አለ። እዚህ ጋር ይቀራል አምስት፣ ተመሳሳይ ስለሆነ ቀኑን እቀይረዋለሁ። እዚህ ጋር already በአንድ ቀን ስለሚል ማለት ነው፣ በ2 ቀን መሆን አለበት። ታች fast delivery ውንም በአንድ ቀን ከሆነ ተመሳሳይ ይሆናል። ለዛ ነው። Then እንደዚህ ካደረግን በኋላ save and continue እንለዋለን ማለት ነው። ሙሉ መጨረሳችንን check አድርገን save and continue እንለዋለን። ችኛዋን one day እናረጋታለን። One Additional $5 አድርጌ save and continue እለዋለሁ ማለት ነው። ከዛ description ላይ ይወስደኛል። Description የሚለው tab ላይ ሲወስደኝ ምንድነው የማደርገው? Description እጽፋለሁ። Keyword optimized የሆነ description ስለ service፣ ስለምሰጠው service። አሁን እዚህ ጋር እንደነገርኳችሁ ስለ interior ስለሆነ እየከፈትኩ ያለው interior design service ብዬ ወይ ChatGPT ን ጠይቄ የ ChatGPT ን ደግሞ በደንብ edit አድርጌ አስገባዋለሁ ማለት ነው። ወይ ደግሞ በራሳችሁ ብትጽፉ አሪፍ ነው። ረጋ ብላችሁ description ዋና ነገር ስለሆነ client ኡ መጥቶ የእናንተን title፣ description እና ፎቶዎችን ነው የሚያይ። ስለዚህ description ላይ focus ማድረግ አለባችሁ። እኔ just ዝም ብዬ ለ example ነው እየጻፍኩ ያለሁት። My service is this bedroom ምናምን፣ hello my name is ምናምን ብላችሁ ትጀምራላችሁ። ስለ experience ኣችሁ ትናገራላችሁ። ከታች ደግሞ ስለምትሰጡት service ልክ እንደዚህ ከጻፋችሁ በኋላ thank you ብላችሁ ስማችሁን ማስቀመጥ ነው ማለት ነው። Best regards ምናምን ብላችሁ ስማችሁን ታስቀምጣላችሁ ማለት ነው። ልክ እንደዚህ ነው description የሚጻፈው። Description ስትጽፉ እንደነገርኳችሁ እንትንም ማስቀመጣችሁን እንዳትረሱ፣ CTA ማለት ነው። CTA call to action ማለት ነው። አሁን ይሄ send me message before ordering የሚለው ይሄ call to action ነው። Client ኡ እናንተን መጥቶ ያወራችኋል order ከማድረጉ በፊት ማለት ነው። ስለምትሰጡት service እና ስለሱ ፕሮጀክት በደንብ ያወራችኋል ማለት ነው። እንደዛ ነው description የሚጻፈው። ከታች ስንሄድ እንግዲህ ይሄኛው frequently asked question አለ። ይሄ ደግሞ client ኦች እናንተን ሳይጠይቁ መልስ የሚያገኙበት tab ነው ማለት ነው። ያኛውን ቪዲዮ ያላያችሁት ሙሉን ብታዩት ያንኛውን በጣም መክራችኋለሁ። በጣም አሪፍ ቪዲዮ ነው ያኛው፣ በደንብ ስላብራራሁት ማለት ነው። ይሄ frequently ወይም FAQ የሚባለው ደግሞ ልክ client ኡ እናንተን ሳይጠይቅ መልስ የሚያገኝበት ነው እንዳልኳችሁ። ስለዚህ ይሄንን እንሞላለን። ይህንንም ChatGPT መጠየቅ ትችላላችሁ ወይ ደግሞ በራሳችሁ መሙላት ትችላላችሁ ማለት ነው። ይሄ ደግሞ client ኡን እናንተ ምንድን ነው ከ client ኡ የምትፈልጉ የሚለውን requirement ኡን ነው፣ የ client requirement። ለምሳሌ እኔ ፎቶ ከፈለኩ የ room ኡን ፎቶ እለዋለሁ ወይ ደግሞ dimension እለዋለሁ ማለት ነው። ያ ነው requirement ማለት። Then image እና ጋላሪ ላይ ገብተናል። Image የምናስገባው ሶስት ነው። እንደ ጀማሪ ሶስት ይፈቅድልናል። ሶስት image አስገባለሁ። Just ዝም ብዬ ለ example ስለሆነ እዚህ ጋር ለእናንተ ለማሳየት ነው እንጂ ይሄ ትክክለኛ gig እየከፈትኩ ስላልሆነ፣ ትክክለኛ gig እየከፈትኩ አይደለም፣ እንድታውቁት ያክል። Just አንድ image ዝም ብዬ ይሄው ላስገባ። ከዛ ቪዲዮ አስገባለሁ። ከዛ PDF አስገባለሁ ማለት ነው። ሶስቱን ነገሮች ነው። PDF ግድ ነው፣ ቪዲዮ ግን የግድ አይደለም። ግን ደግሞ እንደነገርኳችሁ ቪዲዮ ስታስገቡ በጣም የመታየት እድል አላችሁ። በጣም 200 times፣ ከፎቶ ይልቅ 200 times ቪዲዮ አሪፍ ነው ማለት ነው። ስለዚህ የ PDF ግን ግድ ስለሆነ ዝም ብዬ አንድ image ወደ PDF እቀይራለሁ ስለ እናንተ ለማሳየት ማለት ነው። በ PDF መግባት ስላለበት ይሄኛውን ራሱን image ወደ PDF ቀይሬ download አድርጌ አስገባዋለሁ ማለት ነው። ለእናንተ ለ example ነው ይሄን ማሳያችሁ እንጂ በትክክል ነው መክፈት ያለባችሁ ማለት ነው። እናንተ የምትሰጡትን service ግን ደግሞ እንዴት እንደሆነ አከፋፈቱ ብዙዎቻችሁ ስለጠየቃችሁ ነው just ተጨማሪ በጓደኛ account የምከፍትላችሁ ማለት ነው። ከዛ PDF ኡን እናወርዳለን። ሲጨርስ PDF ኡን አውርደን እናስገባዋለን ማለት ነው። ቪዲዮ እንዳልኳችሁ ቪዲዮ አዘጋጅታችሁ በደንብ edit አድርጋችሁ ቪዲዮ አስገቡ። ቪዲዮ በጣም አሪፍ ነው፣ order እንድታገኙ ያደርጋችኋል። Image ደግሞ የግድ ሶስት መሆን የለበትም፣ ግን ሶስት ብታስገቡ አሪፍ ነው። ለ client ኡ በደንብ እንዲያያቸው፣ የእናንተን service በደንብ አውቆ እንዲገባ አሪፍ ነው ማለት ነው። አሁን እንደምታዩት download አደርገዋለሁ፣ PDF ኡን ቀይሬዋለሁ። ከዛ አስገባዋለሁ ማለት ነው። እዚህ ጋር documents ላይ አስገባዋለሁ። PDF ግዴታ ስለሆነ ማለት ነው። Then PDF ኡን ማስገብቻለሁ፣ image ኡን ማስገብቻለሁ። በቃ ይህን building type ኡን እንመርጣለን ምናምን። ይሄኛውን ነገር እናንተም ላይ ሊያስመርጣችሁ ይችላል። ቪዲዮ ሌላም gig ሲሆን ሊያስመርጣችሁ ይችላል። እሱን እሱን ነገር አልፋችሁ then publish ማድረግ ነው ማለት ነው። ጨርሳችኋል። ስድስተኛው publish ማድረግ ነው። በቃ gig ከፈታችሁ ማለት ነው በቀላሉ፣ ምንም ማከባበድ አያስፈልገውም። የእናንተ ዋናው skill ኣችሁን፣ የምትሸጡትን skill በደንብ update ማድረግ እንጂ ይሄ አከፋፈቱ ምናምን ገንዘብ አወጣጡ ምናምን በጣም simple ነው።
ይኸው እንደምታዩት my business ውስጥ ገብቼ gigs የሚለውን ስነካው ያመጣላችኋል ማለት ነው። Sorry፣ ኢንተርኔቱ ነው። ይኸው አንድ gig active አለን ማለት ነው። Active የሚለው ላይ አንድ gig አለ ማለት ነው እንደምታዩት። ስለዚህ እሱ active ነው ማለት ነው። ማየት ትችላላችሁ። Gig ኡን preview ምናምን ብላችሁ edit ማድረግ ትችላላችሁ፣ delete ማድረግ ትችላላችሁ፣ pause ማድረግ ትችላላችሁ። የምታዩትን ነገር በሙሉ ማድረግ ትችላላችሁ ማለት ነው። Earning የሚለው ደግሞ my business ውስጥ ገብታችሁ እዛው earning የሚለው የምትሰሩት ገንዘብ ነው ማለት ነው። ይሄ አዲስ account ስለሆነ 00 ነው የሚለው። የምታወጡበትን payment method ምናምን ደግሞ comment ላይ ያሳውቁኝ። በጣም ቀላል payment method አለ። ለምታስቡት PayPal ምናምን የግድ አይደለም። እንዳልኳችሁ በዛኛው ቪዲዮ እንዳልኳችሁ PayPal ሳይሆን Payoneer ነው የምንጠቀም። Easy ነው። የ Payoneer አከፋፈት ስለማሳያችሁ ለቀጣይ የእናንተን national ID እና bank statement አዘጋጅታችሁ ጠብቁኝ። Bank statement ደግሞ የአዋሽ ባንክ ቢሆን አሪፍ ነው። የለን የምትሉ ደግሞ ከስር አሳውቁኝ comment ላይ። Everything እኔ edit አድርጌ አዘጋጅላችኋለሁ ማለት ነው በቴሌግራም group ኣችን። እስኪ አሁን በከፈትኩት gig ማለትም በ interior design እንዴት እየተሰሩ እንዳሉ እኔ እስኪ አሁን ለምሳሌ interior design ብዬ search አደርጋለሁ። ከዛ እስኪ አዲሶቹን እንያቸው። Newest arrival እንበለውና እዚህ ጋር እንደምታዩት newest arrival አያቻቸው። እነዚህ gig ኦች አሁን በአዲስ እንደኛ የተከፈቱ አራት ስድስት gig ኦች ናቸው። ስድስት ሳይሆን ስምንት gig ኦች ናቸው። Sorry። እና በእነዚህ አይነት ጥሩ ጥሩ ፎቶዎች እያስገባችሁ በራሳችሁ skill ማለት ነው። አሁን እኔ እንደ example ነው ይሄን skill ያሳየኋችሁ እንጂ እናንተ skill ኣችሁን ከነዚህ እንዳልኳችሁ በባለፈው ቪዲዮ ከዚህ ሁሉ skill አንድ አታጡ። ከዚህ ሁሉ skill አንድ ካጣችሁ ከባድ ነው። ስለዚህ ከዚህ ሁሉ skill አንድ አታጡ። በአንድ skill መስራት ትችላላችሁ ማለት ነው። እስቲ እና የሚሰሩትን ልጆች ደግሞ እንያቸው እስቲ። Best selling best selling ስናየውን አሁን የትኛውን እንክፈተው መሰላችሁ? ይሄኛውን እንክፈተው እስቲ። ሳድ የሚለው ከ1000 ስራ በላይ ሰርቷል። ከ1000 ስራ በላይ ሰርቷል። 10 order active አለው። አሁን ላይ 10 order ኦች እየሰራ ነው በዚህ gig ብቻ ማለት ነው። በአንድ gig ሊሆን ይችላል። እዚህ ጋር እንዳሳያችሁ ቅድም እኛ አምስት ነው ያደረግነው። ይሄን price ኡን እዚህ ጋር ስታንዳርድ 15 ያደረግነው የእሱ ከፍ ያለ price ነው ማለት ነው። እና I will do bathroom interior design in 3D render and 3D and render ይላል። አሁን እነዚህ keyword ናቸው ማለት ነው። ያችሁታል። እዚህ ጋርም ስለ ራሱ describe አድርጓል በደንብ። እንደዚህ highlight እያደረጋችሁ ምናምን bold እያደረጋችሁ ምናምን description ኣችሁን መጻፍ አለባችሁ። እዚህ ጋርም እኛ የመረጥናቸው ናቸው። ቅድም ታስታውሱ ከሆነ project scale፣ building type፣ software ምናምን እኔ እዛ ጋር የመረጥኳቸው gig ስከፍት የመረጥኳቸው ነገሮች ናቸው ማለት ነው። እነዚህ እዚህ ጋርም እንዳልኳችሁ ይሄ ቀኑን ደግሞ ይሄ በ4 ቀን ነው አደርሰዋለሁ የሚለው የ basic ኡን ስራ፣ ስታንዳርዱንም በ4 ቀን፣ premium ም 4 ቀን፣ revision ግን ሁለት፣ ሶስት እና አምስት revision ነው የሚሰጠው ማለት ነው። ይህን ደግሞ እንደ ጀማሪ ነው የምመክራችሁ unlimited revision ሰጣችሁ ሰውየው አስተካክሉ በደንብ satisfy እስከሚሆን ድረስ በደንብ መስራት አለባችሁ ማለት ነው። ይኸው እንደምታዩት 3000 ምናምን ጠቅላላ review አግኝተዋል። የጀመረው በአፕሪል 2016 ነው። ይኸው ስለሱ ስለ profile ኡ እዚህ ጋር describe አድርጓል ምናምን፣ ፓኪስታን ነው እና እናንተም እንደዚህ መስራት ትችላላችሁ ማለት ነው። እዚህ ጋር ደግሞ FAQ question ኦች ናቸው እነዚህ። እኛ አንድ ነው ያደረግነው just example ስለሆነ ያሳያችሁ። አሁን እሱ client ኦች እዚህ ጋር መጥተው እሱን ሳይጠይቁ ማወቅ የሚፈልጉትን ነገር ያውቃሉ ማለት ነው። ከእነዚህ ጥያቄዎች ውስጥ አያልፍም። ማወቅ የሚፈልጉት ነገር ብዙ ጊዜ ያው እንደዚህ ከእነዚህ ውስጥ ስለማያልፍ FAQ በጣም አሪፍ ነው ማለት ነው። አንደኛ conversation እንዳያስቸግራችሁም አንዴ እዛ ጋር መጻፍና የሆነ መላቀቅ ትችላላችሁ ማለት ነው። ሌላው በቃ ምንም አዲስ ነገር የለውም እኮ፣ የተለየ ነገር የለውም። Payment አወጣጡን ደግሞ በቀጣይ ቪዲዮ እንዳልኳችሁ እሰራላችኋለሁ ማለት ነው። እዚህ ጋር ነው ይሄው client contact እንዲያደርገው የሚፈልገው በዚህ tab ነው። እዚህ ጋር ደግሞ ለማዘዝ order ለማድረግ ነው። Continue ይለዋል ማለት ነው client ኡ። በቃ የተለየ ነገር የለውም። እዚህ ጋር review ዎችን አግኝቷል እንዳልኳችሁ በባለፈው ቪዲዮ። ይሄ እነዚህ client ኦች የሰጠው review ነው። አሁን ከ5 ቀን በፊት ሶስት አግኝቷል። ሶስት is bad by the way፣ ግን ያው ብዙ ስለሰራ ይሄ ሰውዬ ያው review ሊቀንስ አይችልም። በጣም ብዙ ነው የሰራው። እዚህ 1.3 ይላል rating ኡ ይወርዳል። እዚህ ጋም ሶስት። የግድ perfect መሆን አይጠበቅባችሁ። እና እንዳልኳችሁ ደግሞ tag ያልኳችሁ ደግሞ ያትከስራለች አያችኋት፣ እዚህ ጋር hide ሆናለች። ስለዚህ tag ም እንዳትረሱ። ይሄ ነው ያለው ነገር። እዚህ ጋር በ recommendation ስለምትመጡ Fiverr እናንተን ያግዛችኋል። አሪፍ እየሰራችሁ ከሆነ ልክ እንደዚህ recommend ያደርጋችኋል ማለት ነው፣ አሁን bottom ላይ ማለት ነው። ስለዚህ በቃ ይሄ ነው ያለው ነገር። እዚህ ጋር እንዳልኳችሁ እዚህ ጋር sub category ዎች አሉ። እነዚህ በእነሱ field ውስጥ ነው ማለት ነው ይሄ sad የሚለው profile ያለው። ከእናንተም profile ልክ እንደዚህ ነው የሚቀመጠው ማለት ነው። ቅድም የከፈትነው active ሲሆን active እንደሆነ አሳይቻችኋለሁ። Then active ላይ ካለ እንደዚህ ይመጣል ማለት ነው። ስለዚህ እና ብዙ አታካብዱት። በቃ just skill ኣችሁን እንትና በሉ፣ ይሰራል፣ ገንዘብ መስራት ትችላላችሁ። እሱ ነው ያለው ነገር። እንግዲህ የከበዳችሁ ጥያቄ ካለ comment ላይ አስቀምጡልኝ። Thank you.